የአረንጓዴ አሻራ መርሃ ግብሩ ከተጀመረበት 2011 ዓ.ም ጀምሮ በሀገሪቱ የተለያዩ አካባቢዎች የችግኝ ተከላ መርሃ ግብር ተካሂዷል። በዚህም ዘርፈ ብዙ ጠቀሜታዎች ተገኝተዋል። እየተከናወነ ባለው የአረንጓዴ አሻራ መርሃ ግብር የተራቆቱ ቦታዎች በአረንጓዴ ከመሸፈን ባለፈ ለምግብነት የሚውሉ አትክልትና ፍራፍሬዎችንም ማልማት ተችሏል። አዲስ አበባ ከተማም የአካባቢውን ስነ ምህዳር የሚያስጠብቁ ለውበትና ለምግብነት የሚያገለግሉ ከ58 ሚሊዮን በላይ ችግኞችን ባለፉት 5 ዓመታት ተክላለች።
የከተማውን ስነ ምህዳር ተፈጥሯዊ ሚዛን መጠበቅ የሚችሉ ሀገር በቀል ዛፎችን፣ ለአካባቢያችን የውበት ገጽታን በድምቀት የሚሆኑ የውበት እጽዋቶችን እንዲሁም የከተማችንን የምግብ ዋስትና ለማረጋገጥ አቅደን ለምናከናውነው ተግባር አጋዥ የሆኑ የአትክልትና የፍራፍሬ ችግኞች በቁጥር ያለፈውን 5 ዓመት 58.2 ሚሊዮን በላይ ችግኞች መትከል የተቻለ ሲሆን እስካሁን ባለን መረጃ በተጨባጭ የጽድቀት መጠኑ ወደ 89% መድረሱን ማረጋገጥ ችለናል።
እነዚህ የተተከሉ ችግኞችና የአረንጓዴ ልማት ስራዎችም የከተማዋን የአረንጓዴ ሽፋን ከነበረበት 2.8% ወደ 17% ማሳደግ አስችለዋል።
ከተማችን ስትቆረቆር እንደምታውቁት የምትታወቀው በአረንጓዴነቷ ነው። ደን የሸፈናት አካባቢ ነበረች። ይህንን ደን የሸፈናትን አካባቢዎቿን በከፍተኛ ሁኔታ ያለ እውቀት ያለ እንክብካቤ በየጊዜው ሲደረግ የነበረው ደን ማራቆት፣ የደን ጭፍጨፋ፣ የተለያዩ ተግባራት ሽፋኗን ወደ 2.8 እጅ አውርዶት ነበረ። ይሄ የ2010 ዓመት መረጃ ነው። ከዚህም በኋላ ባደረግነው ርብርብ ዛሬ 17 እጅ ላይ አድርሰናል። በሚቀጥሉት 3 ዓመታት 30 እጅ ላይ ለማድረስ ነው የምንተጋው።
የአመራሩ ትኩረት የህብረተሰቡ የአረንጓዴ አሻራ የማሳረፍ ተሳትፎ በየዓመቱ እያደገ መምጣት ይህን ሽፋን ከፍ እንዲል አስችሏል። የከተማ ነዋሪዎችም በየዓመቱ የአረንጓዴ አሻራ ትሩፋቶችን በመረዳት ተሳትፏቸውን አጠናክረው ቀጥለዋል።
ችግኝ መትከል ብዙ ፋይዳ አለው ለአገራችን። አንደኛ የአየር ንብረቱ እንዲስተካከል ይጠቅመናል። ለኑሮም ጠቃሚ ነው፣ economically ም ይጠቅመናል። Plus ደግሞ ለመጪው ትውልድ ንጹህ አየር እንዲያገኝ የሚያደርግ ስለሆነ ካልተንከባከብነው ብዙ ጥቅም ስለሌለው መንከባከብ ግዴታችን ነው።
ዛሬ አንድ አራት ችግኞችን ተክያለሁኝ። እነሱ ደግሞ ልክ ችግኝ ማለት ልጅ ማለት ነው። እንዲያድጉ በየጊዜው መንከባከብ አለብን።
በዘንድሮ የአረንጓዴ አሻራ መርሃ ግብርም በሀገር አቀፍ ደረጃ 7.5 ቢሊዮን ችግኞች ለመትከል ታቅዷል። ከዚህ ውስጥ ደግሞ አዲስ አበባ ከተማ ከ20 ሚሊዮን በላይ ችግኞችን ለመትከል አቅዳ ወደ ተግባር ገብታለች።
በዚህ ዓመት የምንተክለው ባለፈው ዓመት ከተከልነው የላቀ መሆን ይገባዋል። እየጨመርን ነው የምንሄደው። እየጨመርን ክትትላችንን እያላቅን ውጤታማነታችንን እያጎላን ሊሆን ይገባዋልና በጋራ ሆነን 20 ሚሊዮን ችግኞችን እንተክላለን።
የአረንጓዴ አሻራ ይዞት ከመጣው የምግብ ዋስትናን ማረጋገጥ ስራ ባለፈም በሌማት ትሩፋትም ከተማዋ ትኩረት ሰጥታ እየሰራች ይገኛል። በምግብ ራስን ለመቻል ብሎም ሀገራዊ ምርት አቅምን ለማሳደግ የተጀመረው የልማት ትሩፋት መርሃ ግብርም በርካቶች በመሳተፍ የራስን ፍጆታ ከመሸፈን አልፈው ምርቶቻቸውን ለገበያ የሚያቀርቡበት አማራጭ ሆኗል።
ዶሮ የጀመርኩት ሰባተኛ ወሬን ነው ይዣለሁኝ። ግን እንቁላል መሰብሰብ ከጀመርኩ 2 ወር አልፎኛል። አሁን ጥሩ ደረጃ ላይ ነው ያለው። 400 እንቁላል በቀን ሰበስባለሁ። ግን አሁን ተመስገን ጥሩ ሁኔታ ላይ ነው ያለልኝ። ደስተኛ ነኝ። ውጤቱም ጥሩ ነው። እኔም ሳንቲም እያገኘው ነው። አሁን ባለበት ሁኔታ ብር እያገኘሁበት ነው፣ እየተጠቀምኩበት ነው።
እዚህ ስራ ያው የራሴ መኪና አለኝ አሁን ላይ፣ የስራ መኪና ማለት ነው። እና ያው ቤተሰብን እናስተዳድርበታለን። የተሻለ ለውጡ የተሻለ ነው። በካፒታል ደረጃም አሁን ላይ በጣም እድገት አለው።
ለአካባቢው በዚሁ በእኔ አካባቢ ላሉ ህብረተሰብ ከ380 እስከ 400 ሊትር ባለው አደርሳለሁ እና ዙሪያ ላይ ያሉ ሰዎች በብዛት አደርስላቸዋለሁ። ለነጋዴዎቹም ይሁን ለተጠቃሚዎቹም በየቦታው ላይ አደርስላቸዋለሁ።
ከግለሰብ ጓሮ እስከ ተቋማት በክፍት ቦታዎች ይኸው ስራ ተጠናክሮ ቀጥሏል። በሌማት ትሩፋት የሚሰማሩ የከተማ ነዋሪዎችም ቁጥርም በየዓመቱ እየጨመረ መጥቷል።
2012 ላይ 53,054 ሰው ነበር በከተማ ግብርና የተሳተፈው። አሁን ላይ የነባር 456,650 አካባቢ የግብርና ተጠቃሚዎች አሉን። አዲስ በ2016 ደግሞ የገቡት ወደ 223,775 አካባቢ፣ በድምሩ ወደ 700,000 አካባቢ የግብርና ተጠቃሚዎች አሉን። በተቋም በጓሮና በግቢና በጓሮና በማሳ ነው እያሳተፍናቸው ያለው።
ይህ አሃዝ እያደገ መምጣትም የከተማ ነዋሪዎች የተመጣጠነ ምግብ እንዲያገኙ በማድረግ የከተማዋን የምግብ ዋስትና እያረጋገጠ መጥቷል።
Nutrition ኑ value ያላቸው ምግቦችን በቤቱ፣ በጓሮ፣ በግቢው እንዲያገኝ ማድረግ ተችሏል። በተለይ ዝቅተኛ ገቢ ያላቸው ሰዎች አምስት ዶሮ እንዲያገኙ ተደርጓል። ይህን በማድረግ እንቁላል በቤት አምስት አምስት እንቁላል በየቀኑ እንዲያገኙ፣ በማዳቸው አምስት አምስት እንቁላል እንዲቀላቅሉ ማድረግ ተችሏል። በገበያም ላይ ደግሞ እንቁላል በብዛት ገበያው ላይ እንዲገኝ በማድረግ ህብረተሰቡ የተመጣጠነ ምግብ እንዲያገኝ አድርገናል። በወተትም በዛው ልክ በማርም ከፍተኛ ምርት እንዲመረት ተደርጓል።